ከሙጃሂድ ያስተላለፉት ሰነድ አልጠቀሱለትም። ሰነድ የለውም። መጀመሪያ ይሄን ያዝ። ሰነድ የሚባለው ነገር ለማስበት ወይም ኢማሙል ቡኻሪ የተናገሩት የሆነው ንግግር ከአብል ዓሊያ ሰነድ አስብተዋል ማለትም አትችልም። ከሙጃሂድም የተናገሩት ሰነድ አስብተውታል ማለት አትችልም። ሰነድ የተጠቀሰ ነገር የለም። ሁለተኛ ارتفع የሚለው ዑለማዎች ارتفاع الذات የዛት ከፍ ማለት ሳይሆን ارتفاع الأمر እንደሆነ የዚሁኑ የአቢል ዓሊያ ንግግር ارتفع أمره ማለት እንደሆነ ኢማሙል በይሃቂ አልአስማ ወሲፋት ላይ አስቀምጠዋል። ሌላኛው ደግሞ علا وارتفع የሚለው ጋራ ችግር የለብንም። የበላይ ሆነ ከፍ አለ ማለት ራስ የጠቀስካቸው ኢማሙ ጠበሪ እያልካቸው የአላህን ارتفاع ነት የአላህን የበላይነት በዛቱ አይደለም ያደረጉት። ደግመን ደጋግመን ቅድም ጠቅሰነዋል። እሳቸው ثم استوى إلى السماء የሚለውን علا وارتفع عليها فدبرهن የሚለው ላይ ቆርጠኸው ትተኸው እንጂ فدبرهن የሚለው ጋር ብቻ አይደለም የሚያቆመው። ወደ ታች ቀጥለው ሄደው ሄደው فقل ብለው بل ብለው ነው የሚጀምሩት። فقل علا وارتفع عليها علو ملك وسلطان لا علو انتقال وزوال። ስለዚህ የአንድ ዓሊም ንግግር ሲጠቀስ ሙሉ ነው ምን መሆን ያለበት መጠቀስ ያለበት። እሳቸው የአላህን ዑሉውነት የአላህን የበላይነት ኢማም ጠበሪ ሰለፍዩ እንግዲህ በሰለፎች ንግግር ስላልክ ብዬ ነው። የአቡ ጃፈር አጠበሪ ንግግር ወደ ዛት ሳይሆን የሚመጣው ዑሉውና ارتفاع ነቱ علو ملك ና وسلطان እንደሆነ ይሄንንም ልጨምርልህ። አያቱል ኩርሲይ ላይ وهو العلي العظيم የሚለውን ሲገልጹ هو ذو العلو والارتفاع ብለው ذو العلو والارتفاع ብለው على خلقه የበላይ የሆነ ከፍ ያለ የሆነ ብለው على خلقه بقدرته لا بذاته። አሁን እዚህ ጋር ዛት የሚል የለም፣ بقدرته ነው የበላይነቱ ከፍታው በችሎታው ብለው እዚህም አያቱል ኩርሲይ ላይ ያለውን ምን አድርገውታል? የአላህን ዑሉውነት ارتفاع ነት ልክ ሱረቱል በቀራ ላይ علا وارتفع የሚለውን علو ملك وسلطان لا علو انتقال وزوال እንዳሉት እዚህኛውም ጋር ሱረቱ ማነው አያቱል ኩርሲይ ላይ ذو العلو على خلقه بقدرته الكبير المتعال የሚለውንም ሲፈስሩ المستعلي على كل شيء بقدرته ብለው الكبير المتعال የሚለውን በፍጥረታቱ ሁሉ የበላይ የሆነ በችሎታው። ስለዚህ አሁን አንተ علا وارتفع የሚለው የሆነውን ቡኻሪ ላይ ያለውን ነቅል ስታደርግ ቅድም ባብራራ ነው መልኩ አንደኛ ሰነድ ያልተጠቀሰለትን ነገር ነው የጠቀስከው። ሁለተኛ ዛት የሚለው ነገር የለውም። ሶስተኛ ዑለማዎች አምር ነው ብለዋል። አራተኛ ኢማሙ ጠበሪ ይህንን ዑሉውና ارتفاع ኡን ሁለት ሶስት ቦታ ላይ ارتفاع ኡን ከፍታው የበላዩ ምንድን ነው? የንግስና የጌትነት ነው ያሉት። አሁን መጨረሻ ላይ ወደ ጠቀስከው ሰዎች ተሽዊሽ እንዳይገባቸው መጨረሻ ላይ ከአብዱላህ ብን መስዑድ ብለህ የጠቀስከው ነበርና አብዱላህ ብን መስዑድ ብለህ ይሄ የዘገቡት ኢማሙ ዳሪሚይ ናቸው። ከዘገቡት መካከል እንደንትን ልጥቀስና ከአብዱላህ ብን መስዑድ ተብሎ አሁን ያወራኸው ما بين السماء الدنيا والتي تليها مسيرة 500 عام وبين كل سمائين مسيرة 500 عام وبين السماء السابعة وبين الكرسي 500 عام وبين الكرسي إلى الماء 500 عام والعرش على الماء والله فوق ذلك ብለዋል ብለህ የአብዱላህ ብን መስዑድን ንግግር ያስተላለፍከው መጀመሪያ ይሄ ሐዲሱ ሶሒህ አይደለም። ለምን ከተባለ ተቀባይነት የሌላቸው የሆኑ ሰዎች አሉ። ከነዛ ውስጥ ሰነድ ውስጥ ሐማድ ኢብኑ ሰለማ አለ። ልብ ብለህ አዳምጠኝ፣ اعتراض እንዳታደርግ በኋላ ሰነድ ውስጥ ይሄ አሁን የጠቀስክልኝ ከአብዱላህ ብን መስዑድ የተባለው ሰነድ ውስጥ ሐማድ ኢብኑ ሰለማ አለ። ሐማድ ኢብኑ ሰለማ ደግሞ له روايات منكرة في العقائد፣ በዓቂዳዎች ላይ በእምነት ዙሪያ ላይ እጅግ በጣም የተወገዙ ሪዋያዎች አሉት። ከነዛ መካከል ኢብኑ ዓዲይ ካሚል ላይ ያወሩትን ልጥቀስልህ። ኢብኑ ዓዲይ في الكامل عند ترجمة حماد بن سلمة ስለ ሐማድ ኢብኑ ሰለማ ሲተረጉም ስለሱ ታሪክና ስለሱ እምነት ሲያወሩ ከቀታዳ عن قتادة عن عكرمة ብሎ ከሱ ነው። ሐማድ ኢብኑ ሰለማ ከማን አወሩ ኋላ ከቀታዳ፣ ቀታዳ ከዕክሪማ፣ ዕክሪማ ከእብኑ አባስ أنه قال ምን ብሏል ብሎ ያወራል። ይሄ ሐማድ ኢብኑ ሰለማ ከእብኑ አባስ ብሎ አስተላልፎ በሱ አባባል قال رسول الله صلى الله عليه وسلم: رأيت ربي جعدا أمرد عليه حلة خضراء። ጌታዬን አየሁት ብለዋል። جعدا أمرد እንግዲህ ተመልከት፣ ጺም የሌለው ወጣት ለጋ በሆነ ማለት ነው። ሽምግልና ኖሮት ወይም ደግሞ እላዩ ላይ ሽበት ያለው ጺም ያለው ሳይሆን በወጣት በሆነ ልጅ ሆኖ አየሁት ብለዋል ነብዩ። عليه حلة خضراء ማለት ደግሞ እላዩ ላይ አረንጓዴ የሆነ ልብስ ወይም ደግሞ አረንጓዴ የሆነ ሽልማት ብሎ እላዩ ላይ ለብሶ አየሁት ብለዋል ብሎ ከነብዩ ይህንን የመሳሰለ ንግግር ነቅል የሚያደርግ ነው። አሁን ይህ ሰው ሐማድ ኢብኑ ሰለማ ብዬ የጠቀስኩልህ ያዕቁብ ኢብኑ ሸይባ ስለሱ ምን ይላል? ሐማድ ኢብኑ ሰለማ ثقة في حديثه اضطراب شديد ይላል። እሱ በሚያወራው ሐዲስ اضطراب شديد ያለበት ነው። وقال فيه ابن سعد፣ ኢብኑ ሰዕድ የተባለው ስለ ሐማድ ኢብኑ ሰለማ ምን ይላል? كان ثقة كثير الحديث وربما حدث بالحديث المنكر ብሎ ሲቃነት ቢኖረውም ነገር ግን ሙንከር የሆኑ ሐዲሶችን የሚያስተላልፍ ነው። ኢማሙ አሕመድ ደግሞ ምን ይላሉ? كان يخطئ وأشار بيده أي كثيرا፣ በእጃቸው እያመላከቱ እጅግ በጣም ብዙ ጊዜ ምን ይሆን ነበረ? ይሳሳት ነበረ ብለው ምን አድርገውታል? ተችተውታል። ማን? ኢማሙ አሕመድ። አሁን ይህንን የምጠቅስልህ ለምንድነው? አንተ እንደ ደሊል አድርገህ የጠቀስከው የሆነው ሰው ለዓቂዳ ሑጃ የሚሆን አይደለም። ለዓቂዳ ሑጃ የሚሆን አይደለም ማለት ተቀባይነት ያገኘ አይደለም። ሁለተኛ ደግሞ ሰነድ ውስጥ ዓሲም የሚባለው የሆነው ሰው አለበት። ዓሲም የሚባለው የሆነው ሰው ዑለማዎች ሶሂነት ደረጃ የሚደርስ እንዳልሆነና ችግር ያለበት እንደሆነ ኢብኑ ረጀብ ዒለል ላይ ገልጸዋል። ዓሲም ኢብኑ አቢ አነጁድ ብለው፣ አልኩፊ አልቃሪ ብለው፣ كان حفظه سيئا ብለው በዚህ መልኩ ምን አድርገውታል? ተችተውታል። وحديثه خاصة አሁንም የሚያወሩት እሳቸው ኢብኑ ረጀብ ናቸው። عن زر ብለው وأبي وائل مضطرب፣ በተለይ ከነዚህ ከዚርና ከአቢ ዋኢል የሚያወራቸው ሙጠሪብ ነበሩ ብለው ኢብኑ ረጀብ ዒለል ላይ ምን ያደርጋሉ? ይገልጻሉ። ይሄንኑ ሰውዬ ዓሲም ሰነዱ አሁን ያለበትን ኢብኑ ሐጀር አልአስቀላኒ صدوق له أوهام ይሉታል። ኢብኑ ሰዕድ ደግሞ ምን ይላሉ? كان ثقة إلا أنه كان كثير الخطأ في حديثه ይሉታል። ስለዚህ አንተ እንደ ሰነድ ብለህ የጠቀስከው ወይም ደግሞ እንደ መረጃ ብለህ ከሰሓባዎች ብለህ የጠቀስከው በሰነድ ውስጥ ችግር ያለበት የሆነ ሰው ነው የጠቀስከው። ኢማሙ ጠበራኒ ሙዕጀሙል ከቢር ላይ እና ኢማሙል ቡኻሪ ኸልቁ አፍዓል ዒባድ ላይ አሁንም ከአብዱላህ ብን መስዑድ በሌላ ሰነድ ወይም በሌላ አውርተውታል ብለህ ልትል ትችላለህ።